ሃሌሉያ። ነቃ ብለን የእግዚአብሔርን ቃል እንሰማለን። ከሁሉ በላይ ይሄ ቃል ወገኖቼ ይሰራል። አይቼዋለሁ፣ ይሰራል። ዝም ብለን እንኳን የሆነ ነገር እንኳን አይደለም የእግዚአብሔር ቃል፣ የሆነ ነገር ሰዎች እንኳን በሆነ ነገር ላይ የሆነ ነገር ሲሉን ድንግጥ ብለን የምንመለሰው አለ። ያ ቃላቸው ይይዘናል። ሰዎች የሆነ ነገር ያሉት በጣም በጣም የአንደበት ቃል ከባድ ነው። የአንደበት ቃል ያንጻልም ያፈርሳልም። ግን ደግሞ የሚገርማችሁ የሰው ቃል እንኳን በሰው ሕይወት ውስጥ ተጽዕኖ ያመጣል። እንኳን የሕያው የእግዚአብሔር ቃል። እስቲ አሜን በሉ። የሕያው የእግዚአብሔር ቃል ይሰራል። ደስ ይለኛል ይሄ ቃል ሕያው ደግሞ የሚሰራ፣ ሕያው ለዘላለም ነው። ሕያው ዝም ብሎ ቁጭ ብላ በአንተም ዘመን ይሰራል ሊል ይሰራል አለ። ሃሌሉያ፣ ክብር ለእግዚአብሔር ይሁን። የእግዚአብሔር ቃል ዘዳግም ላይ እንደዚህ የሚል ቃል አለ። ዘዳግም 33 እና 23 ላይ ያለውን ነው የማነበው። በእግዚአብሔር የተወደደ በእርሱ ዘንድ ተማምኖ ይኖራል። ቀኑን ሁሉ ይጋርደዋል፣ በትከሻው መካከል ያድራል። በእግዚአብሔር የተወደደ በእርሱ ዘንድ ተማምኖ ይኖራል፣ በትከሻውም ይኖራል። ቀኑን ሁሉ ይጋርደዋል፣ በትከሻው መካከል ምን ይላል? ያድራል። በማ? በእግዚአብሔር የተወደደ፣ በእግዚአብሔር የታየ፣ በእግዚአብሔር የተወደደ፣ እግዚአብሔር የወደደው ሰው በእርሱ ዘንድ ተማምኖ ይኖራል። እንደገና ደግሞ ዘዳግም 23:5 ላይ አምላክህ እግዚአብሔር በለዓምን ይሰማ ዘንድ አልወደደም ይላል። ሃሌሉያ። አምላክህ እግዚአብሔር ወዶሃልና እርግማኑን በረከት አደረገልህ። ሃሌሉያ። ክብር ለእግዚአብሔር ይሁን። ኢየሱስ ጌታ ነው። አሜን ወገኖች። እግዚአብሔር ወዶሻልና፣ እግዚአብሔር ወዶሃልና፣ አምላክህ እግዚአብሔር ወዶሃልና እርግማኑን ወደ በረከት ለወጠልህ። ወገኖቼ፣ ከሞት ወደ ሕይወት፣ ከጥፋት ወደ መዳን፣ ምክንያቱም እግዚአብሔር ስለወደደን። ክብር ለእግዚአብሔር ለአምላካችን ይሁን። ታውቃላችሁ፣ ዛሬ የምናገርበት አርዕስት በእግዚአብሔር የተወደደ ወይም ደግሞ እግዚአብሔር ወዶሃልና። ሃሌሉያ። በእግዚአብሔር የተወደደ። መቼም መወደድን የማይፈልግ የለም። መወደድ፣ ሰው ሁሉ መወደድ ይፈልጋል። በተለያየ መንገድ መወደድን ሰው ይፈልጋል። ይሄ የሰው ባህሪ ነው። መወደድን ይፈልጋል። ለዚህ ነው እግዚአብሔር ሕዝብን ሰውን የሚወድ። ሰው የሚወደድ ነው። ክብር ለእግዚአብሔር ይሁን። አሜን ወገኖቼ። መወደድን የሚጠላ የለም። ሰው መውደድን ይወዳል። በቃ መወደድን ይወዳል። ይሄ እግዚአብሔር ያውቀዋል። ሰው ግን ደግሞ ለመውደድ አንዱ ትልቁ ችግር ምንድን ነው ብትሉ የሆነ ነገር ይፈልጋል። ለመውደድ ደግሞ ሰው የሆነ ነገር ይፈልጋል። የሰው ፍቅር፣ የሰው መውደድ ማለት ነው። ሰው ሊወድ ሲፈልግ የሆነ ነገር አንተ ላይ ማየት አለበት። በቴዎሎጂም ምክንያታዊ ፍቅር፣ ምክንያታዊ መውደድ ይባላል። ምክንያታዊ፣ ሰው ሲወድህ ባንተ ያለውን ነገር አይቶ እንጂ ራስህን ላይወድህ ይችላል። አንተን ሳይሆን የሆነ ነገር ምክንያት ይፈልጋል። ምክንያቱ ሲጠፋ ይጠፋል ያ መውደድ። የቤተሰብ አለ ወገኖቼ፣ ሰው ዘር መርጦ ይወዳል። ዘሬ ነው ይላል፣ ቤተሰቤ ነው፣ ዘመዴ ነው ይላል። Status ያያል፣ ገንዘብ ያያል፣ የሆነ ነገር የሚወድ ምክንያት አለው። ምክንያቱ በተነሳ ጊዜ ወየው ያ ሰው ከዛ ሰው ጋር የለም። ለዚህ ነው የሰው ፍቅር የሰው መውደድ ምክንያታዊ ስለሆነ እንደ temperature ይወጣል ይወርዳል። ኢየሱስ ጌታ ነው። ጊዜያዊ ነው። ምክንያቱም አንዳንድ መውደዶች ጊዜያዊ ነው። ሰው መልክን አይቶ ይወዳል።
አንድ ሰው ሲናገር ሰማው እና I think እውነት የሆነ ነው። ወደ ኤሽያ አካባቢ ነው። አሁን አገሩን ስለረሳሁት ነው። እና ሚስቱን የከሰሳትን ነው እና አሁን የመጣልኝ በጣም ነው። ሚስቱን የከሰሳትና የከሰሳት ምንድን ነው? ሁል ጊዜ ሲያገኛት በጣም ውብ ናት። በቃ ውብ ውብ እና በቃ ለፍቅረኝነት ፈለገ። ከዛ በኋላ አጫት። ከዛ በኋላ አገባት። ከዛ በኋላ አንድ ቀን ተኝተው ጠዋት ስትነሳ ፍርድ ቤት ነው የተገኘው ሰውየው። ለምንድን ነው? አታላኛለች። መልኳን በሜካፕ ቀያይራ፣ መልኳን በብዙ ነገር አስውባ አታላኛለች ብሎ በእውነት ፍርድ ቤት አቆማት። እንግዲህ ምን እንደደረሰ አላቅም። እንዲህ አይነት ታሪክ ነው። ስለዚህ ወገኖቼ ምክንያታዊ ነው። ሰው ሲወድ ምክንያት አለው። ጊዜያዊ ነው ያልኩትም ለዚህ ነው። ወገኖቼ እድሜ በጨመረ ጊዜ የሚጨምር ነገር አለ። ስለዚህ በዛ ሰውን ከወደድነው የሆነ ጊዜ ላይ እየቀነሰ ያ ነገር ሲመጣ የኛም መውደድ ይቀንሳል። የእግዚአብሔር መውደድ ግን ይለያል ወገኖቼ። እግዚአብሔር ሲወድ ምክንያት አይቶ አይደለም። እግዚአብሔር የወደደህ ምክንያት አይቶ አይደለም። እግዚአብሔር አንተን የወደደህ እንዲሁ ነው። ሃሌሉያ። ትንሽ እስቲ ስለ እግዚአብሔር መውደድ እንነጋገር ወገኖቼ። እንዴት ነው እግዚአብሔር የወደደ? እንዴት ነው እግዚአብሔር የወደደሽ? ምን ምክንያት አገኘ ባንተ ውስጥ እግዚአብሔር ውድድ ሊያደርግ? ምን የሚያስወድድ ነገር አገኘው እግዚአብሔር አንተ ጋር መጥቶ ወደድኩ ሊልህ? እስራኤሎች ወደድኳችሁ ሲላቸው በምን ወደድከን አሉ። ወደድኩ ያለበት ምክንያት ምንድነው ያነሳሳው? እግዚአብሔር ምን ምክንያት አገኘ? ምን ምክንያት አገኘ እህቴ ባንቺ ህይወት እግዚአብሔር እንደዚህ መጥቶ ወድሃለው ሊለን? መልሱ ምንም ነው። እስቲ ምንም በሉ። ምንም። መጽሐፍ ቅዱሳችን famous የሆነው ብዙ ጊዜ የምንጠቅሰው ጥቅስ በእርሱ የሚያምን ሁሉ የዘላለም ሕይወት እንዲኖረው እንጂ እንዳይጠፋ እግዚአብሔር ዓለምን እስኪወድ ድረስ እንዲሁ ዓለምን ልጁን እስኪሰጥ ድረስ ዓለምን ምን ብሏል? እንዲሁ። እስቲ እንዲሁ በሉ። እንዲሁ ወዷል። እንዲሁ የተወደድክ ነህ። ሃሌሉያ! ኢየሱስ ጌታ ነው። እንዲሁ አያችሁ፣ እንዲሁ ስለወደደን ነው ወደ እሱ መምጣት የቻልነው። ምክንያት ቢደረድር ኖሮ I don't know የአንዳንዶቻችን የሆነ ቦታ ነው የምንገኘው በምክንያት በሰልፍ ቢደረደር። እግዚአብሔር ለዚህ ነው ዛሬም የመጣው ይድናል። ገና እነ ሐዋርያት እነ ጳውሎስ ገና ኢየሱስ ተሰቅሎ ትኩስ በሆነ ጊዜ የዳኑ፣ እንደገና ደግሞ ሊሄድ ሊመጣ ወይም ደግሞ ዓለም ልትጠናቀቅ ባለች ጊዜ በዛች ሰከንድ ውስጥ የዳነ እኩል የእግዚአብሔርን መንግስት ይወርሳል። ምክንያቱም ነዋ፣ ምክንያት የለውማ እግዚአብሔር። ሃሌሉያ! ምክንያት የሌለው ፍቅር እንዲሁ ወደደን ይላል። ስለወደደን ነው። መጽሐፍ ቅዱሳችን ሲናገር አንደኛ ዮሐንስ 4:10 ላይ ፍቅሩም እንደዚህ ነው፣ እግዚአብሔር እርሱ ራሱ እንደወደደን ይላል። እስቲ እርሱ ራሱ ነው የወደደኝ በሉ። እርሱ ራሱ እንደወደደን ስለ ኃጢአታችን ማስተሰሪያ ይሆን ዘንድ ልጁን እንደላከ እንጂ እኛ እግዚአብሔርን እንደወደድነው አይደለም። ትምክት የለም፣ ትምክት የለም። በር ላይ ቆሞ አላስገባም ማለት አይቻልም። በር ላይ ቆሞ አላስገባም፣ ይሄ ሰው መግባት የለበትም ማለት አትችልም። ምክንያቱም እግዚአብሔር ነው የወደደ፣ ወዶ ነው እንድትወደው ያደረገ። ክብር ለእግዚአብሔር ይሁን። ስለወደደን ነው። የሚገርማችሁ መቼ ነው የወደደን ብትሉ እግዚአብሔር ኃጢአተኞች ሳለን ወደደን። ምክንያት የሌለው ፍቅር።
ምክንያት የሌለው መውደድ። አቤት እግዚአብሔር፣ እጅግ አድርጌ አመሰግነዋለሁ። ስንቶቻችሁ ታመሰግናላችሁ? እግዚአብሔር እንዲሁ የወደዳችሁ ናችሁ። ሃሌሉያ! እንዲሁ ተወዳችኋል። መወደዳችሁ ልክ የለውም። እግዚአብሔር የወደዳችሁ ልክ የለውም። ልኩን ጨረሰ። አንድያ ልጁን ሰጥቶ ነው የወደደ። ማረጋገጫ እንዲሆንህ፣ የሆነ ነገር ቢያደርግልህ የሆነ ነገር እንደቀረ ታስባለህ። ራሱን ግን ከሰጠ ምን ልታስብ ትችላለህ? እግዚአብሔር ወዶሻል። እግዚአብሔር ወዶሃል። ወዶሃልና አድኖሃል። ሃሌሉያ! ወዶሃልና እርግማኑን ወደ በረከት ለውጦልሃል። ወዶሃልና በእርሱ ዘንድ ተማምነህ ትኖራለህ። የተወደድሽ ነህ፣ የተወደድክ ነህ። ይሄንን ማሰብ ካቃተ ወገኔ ወንጌል አስቸጋሪ ነው ለአንተ፣ መንገዱ ሩቅ ነው የሚሆንብህ። ስለወደደን ነው። አያችሁ፣ የእርሱ የሚገርመው ነገር አንድ በጣም የሚገርመው ጠላቶች ሳለን ነው። Even እኮ ወዳጆች አይደለንም። ጠላቶች ሳለን መጽሐፍ ቅዱሱ ሲመሰክርብን ጠላቶች ሳለን እግዚአብሔር ጋራ በልጁ ሞት ከታረቅን፣ ይልቁንም ከታረቅን በኋላ በሕይወት እንድናለን። ጠላቶች ነው የነበርነው። የሚያስወድድ ነገር የለም። ሃሌሉያ። በሐሳባችን ጠላቶች ነበርን። በድርጊታችን ጠላቶች ነበርን። ገና ሳንወለድ ገና በኃጢአት የተጸነስን ነን። እናቴ በኃጢአት ጸነሰችኝ ይላል ዳዊት። ወገኖቼ፣ ገና ሳንወለድ የአዳም ዘር ውስጣችን ስላለ ከእግዚአብሔር ጋር ጥል ነበረ። መጽሐፍ ቅዱስ ሲናገር በሐሳባችሁ ጠላቶች ነበራችሁ፣ አይደለም ድርጊታችሁ። እሱ ብቻ አይደለም፣ ገና ገና ሳትፈጠሩ ገና ስትጸነሱ በኃጢአት የተጸነስን ነን። ማን ነው ዛሬ ታዲያ በር ላይ ቆሞ አትገባም የሚል? ማን ነው ዛሬ አልትወደድም አንተ የሚል ከስራው የተነሳ? ወገኖቼ፣ እግዚአብሔር ሰውን ይወዳል። እግዚአብሔር ሰውን ይወዳል። እንደዚህ ይላል፣ በሐሳባችሁ ጠላቶች የነበራችሁትን አሁን በስጋው ሰውነት በሞቱ በኩል አስታረቃችሁ ይላል ቆላስያስ 1:22 ላይ። ጥል ነበርን። መጽሐፍ ቅዱሱ ሲናገር ጥልንም በመስቀል ገድሎ ይላል። ጥል ነበረ ከእግዚአብሔር ጋር፣ የጥል ግድግዳ ነበረ ከእግዚአብሔር ጋር። እግዚአብሔር ግን በልጁ በኢየሱስ ክርስቶስ ስም የጥልን ግድግዳ ሰበረው። ሃሌሉያ። ኤፌሶን 2 ላይ 14፣ 15፣ 16 ላይ ብታነቡ እግዚአብሔር ጥልንም በመስቀል ገድሎ በእርሱ ሁለታቸውን በአንድ አካል ከእግዚአብሔር ጋር ያስታርቅ ዘንድ ነው ይላል። እርሱ ሰላማችን ነው፣ ሁለቱን ያዋሃደ፣ በአዋጅ የተነገረውን የትእዛዝን ሕግ ሽሮ በመካከል ያለውን የጥልን ግድግዳ በስጋው ያፈርስ ዘንድ ከሁለታቸው አንድን አዲስን ሰው በራሱ ይፈጥር ዘንድ ሰላምም ያደርግ ዘንድ ይላል። ሃሌሉያ። ኢየሱስ ጌታ ነው። ኃጢአተኞች ሆን። ራእይ 1:5-6 ላይ ወገኖቼ አንድ የሚናገረው ቃል አለ፣ በጣም ይገርመኛል። ለወደደን ይላል፣ ከኃጢአታችንም በደሙ ላጠበን፣ መንግስትም ለአምላኩም ለአባቱም ካህናት እንድንሆን ላደረገ ለእርሱ ከዘላለም እስከ ዘላለም ድረስ ክብርና ኃይል ይሁን ይላል ራእይ 1:5-6 ላይ። ኃጢአተኞች ሳለን የወደደን። በጣም የሚገርመው ሰው ሊያቅፍህ ከፈለገ ጋራዥ ወይም ቆሽሸ ወይም የሆነ ነገር ውስጥ ገብተህ ካየ መጀመሪያ ታጠብ ነው የሚልህ። እግዚአብሔር ግን ያቀፈን፣ እግዚአብሔር ግን ያጠበን፣ እግዚአብሔር ግን ልጁን ደም ይዞ የመጣው፣ እግዚአብሔር ግን ያቀፈን፣ እግዚአብሔር ግን የወደደን ካጠበን በኋላ አይደለም፣ ለወደደን ነው የሚለው። ከዛ በኋላ ነው መስዋዕትን ልጁን ያስደረገው። ከዛ በኋላ ነው በደሙ ያጠበው። ሰው የሆነ ነገር እስክትሆን ነው የሚጠብቅህ ሊወድህ። የሆነ ነገር ላይ መገኘት አለብህ። የሆነ ነገር ማድረግ አለበት ላንተ። የሆነ ነገር መሆን አለበት። ለመወደድ ሰው በጣም የሚያደርገው ነገር አለ። ምክንያቱም ከዛ side ምክንያታዊ ፍቅር ስለሆነ። እግዚአብሔር ግን አልተገለባበጥክ። እግዚአብሔር ግን አልወጣህ ወደ ላይ፣ ወደ ታች አልሄድክ። እንዲሁ ወደ ቤትህ መጣ። ወደድኩ። ኃጢአተኛ ነህ ስትል እኔ አጥብሃለሁ። ይኸው የልጄ ደም። ሃሌሉያ።
የእግዚአብሔር መውደድ ልዩ ነው ወገኖቼ። የእግዚአብሔር ፍቅር ልዩ ነው። ፍቅሩ እንዲህ ነው ወገኖቼ። በመጀመሪያ ስለወደድነው እኮ አይደለም ያጠበን። ሃሌሉያ። እኛ እግዚአብሔርን መውደድ የጀመርነው፣ እግዚአብሔር እኛን መውደድ የጀመረው እኛ መውደድ ስንጀምር አይደለም። መውደዳችንም ስንቀጥል አይደለም። እግዚአብሔር እኛን የሚወደን እስከ መጨረሻ ስለምንወደው አይደለም። እግዚአብሔር የሚወደን እግዚአብሔር አንድያ ልጁን እስኪሰጥ ድረስ እግዚአብሔር ዓለምን እንዲሁ ወዷል ይላል መጽሐፍ ቅዱስ ሲናገር፣ በዘላለም ፍቅር ወድጄሻለሁ። ለዚህ ነው እኮ አእምሯችን በቃ ብሎ ያደርጋል። ለዚህ ነው መቀበል የሚያቅተን። ለዚህ ነው መወደዳችን እስከሆነ እስከምንሰራ ኃጢአት፣ የሆነ በደል ላይ እስከምንገኝ፣ የሆነ ነገር ውስጥ እስክንገባ፣ እስከዛ ነው ልካችን። እግዚአብሔር ግን ያንንም ያልፋል። እግዚአብሔር የወደደህ እነሆ ኃጢአተኛ ሳለህ ነው። አሁንማ ስላንተ የሚከፍለው ብዙ ነገር አለ። በኋላ እመጣበታለሁ። ኢየሱስ ጌታ ነው። ኦ የእግዚአብሔር ፍቅር ወገኖቼ ማግኔት ነው፣ ይስባል፣ እንድትወደው ያደርግሃል። ኢየሱስ ጌታ ነው። ለዚህ እኮ ነው የምንወደው። አያችሁ፣ ለዚህ ነው powerful ነው። እግዚአብሔር እንደወደደ ስታውቅ ነው እሱን መውደድን። ሃይማኖታዊ ሰዎች ለዚህ ነው ሌሎችን የሚገፉት። ምክንያቱም እነሱ ራሳቸው የገቡበት ምክንያታዊ ነገር ስላለ ለዚህ ነው የማያስገቡት። አየ፣ እንደወደደ እንዲሁ የሚያውቅ ሰው ሊከለክልህ አይችልም። አንተ ኃጢአተኛ በደለኛ ሆነህ ስትገኝ እነሆ ስለ አንተ ላይጮህ አይችልም። እንዳይራራ አይሆንም። ምክንያቱም የእግዚአብሔር ፍቅር ገብቶታል። አየ፣ መወደዱን ያወቀ ሰው ያቺ በአመንዝራ የተገኘች ሴት ጌታ ኢየሱስ ክርስቶስ ጋር መጥታ፣ could you imagine፣ ነገ አንድ አመንዝራ ሴት ብታገኝ አንቺ ዘላለምሽን ዞር በይ ትላታለች ወይስ ምንድን ነው የምትላት? ነይ፣ እግዚአብሔር ይወድሻል። አየህ፣ የተደረገልህን የሆነልህን እግዚአብሔር አንተን በምን ያህል ፍቅር እንደወደደ ስታቅ ነው መውደድ የምትችለው። ለዚህ አይደል ቅድም እንዳልነው እሱ አስቀድሞ ወዶናልና እኛ እንወደዋለን። አስቀድሞ የሚለው ቃል powerful ነው ወገኖች፣ በጣም powerful ነው። በጣም ብዙዎችን የሚያነጋግር ቃል ነው። በጣም እንዴት የሚያስብል ቃል ነው። አሁን powerful የሚመስሉ እዚህ ጋር ነገሮች ቃሎች ይኖራል። ይሄ ግን አስቀድሞ የሚለው ቃል it's powerful። መቼ ኃጢአተኞች ሳለን፣ መቼ በደለኞች ሳለን እግዚአብሔር ወዶናል ወገኖቼ። እግዚአብሔር ስለኛ ያልሆነው ነገር የለም። ኢየሱስ ክርስቶስ ጌታ ነው። ስለዚህ ወገኖቼ እግዚአብሔር ወዶናልና እግዚአብሔር ስለወደደን ምንድነው በሕይወታችን የሚሆነው? ወደ አምስት ነጥቦች እናያለን። እስካሁን እንግዲህ የእግዚአብሔርን መውደድ ምን ያህል እንደሆነ እያየን ነበረ። የሰውንና የእግዚአብሔርን መውደድን በትንሹም በመጠኑም ቢሆን እያወዳደርን አይተናል። እግዚአብሔር ወዶናልና ሕይወትን ወይም ደህንነትን ሰጠን። አሜን በሉ እስቲ ወገኖች። ደህንነትን ሰጠን። መጽሐፍ ቅዱስ ሲናገር እግዚአብሔር በምሕረቱ ባለጠጋ ስለሆነ ከወደደን ከትልቅ ፍቅሩ የተነሳ በበደላችን ሙታን እንኳን በሆንን ጊዜ ከክርስቶስ ጋር ሕይወትን ሰጠን፣ በጸጋ ድናችኋል ይላል። ሃሌሉያ። እግዚአብሔር ወዶሃልና አዳነ፣ ወዶሃልና ሕይወትን ሰጠ፣ ወዶሃልና እግዚአብሔር ከዘላለም ሞት ወደ ዘላለም ሕይወት አሻገረ፣ ከጨለማ ወደሚደነቅ ብርሃን አመጣ። ለምን ብትል እግዚአብሔር ወዶሃልና። እግዚአብሔር የወደደን ሰው እግዚአብሔር የዘላለምን ሕይወት ሰጠ። ኤፌሶን 2:4-5 ላይ ነው ምን አይነት ፍቅር ብትሉ ትልቅ ፍቅር ይላል። ከትልቅ ፍቅሩ የተነሳ በበደላችን ሙታን እንኳን በሆንን ጊዜ ከክርስቶስ ጋር ሕይወትን ሰጠን። ይሄ ፍቅር ነው ወገኖቼ እግዚአብሔር ሰዎችን እንዲያቅፍ ያደረገው። ዮሐንስ 3:16 ቅድም እንዳነበብነው በእርሱ የሚያምን የዘላለምን ሕይወት እንዲኖረው እንጂ እንዳይጠፋ እግዚአብሔር አንድያ ልጁን እስኪሰጥ ድረስ እንዲሁ ወዶሃልና። አያችሁ፣ የወደደ የዘላለምን ሕይወት ሊሰጥ ነው። እግዚአብሔር ወዶሃልና የዘላለምን ሕይወት ሰጠ። አሜን ወገኖቼ። የዘላለምን ሕይወት ያገኘኸው በስራ አይደለም። እስቲ አሜን በሉ። በጸጋ ነው። እንዲሁ ነው። እንዲሁ የዘላለምን ሕይወት አገኘ። ኢየሱስ ጌታ ነው። ሃሌሉያ። እግዚአብሔር የተባረከ ይሁን። ሌላ ቲቶ ላይ በጣም የሚገርም አንድ ቃል የተናገረው አለ። ጳውሎስ ለቲቶ ሲጽፍለት የመድኃኒታችን የእግዚአብሔርን ቸርነት ሰውን መውደዱ በተገለጠ ጊዜ እንደ ምሕረቱ መጠን ለአዲስ ልደት በሚሆን መታጠብንና በመንፈስ ቅዱስ መታደስ አዳነን እንጂ እኛ ስላደረግነው በጽድቅ ስለነበረው ስራ አይደለም። ሃሌሉያ፣ ኦ ሃሌሉያ። ይሄ ነው confidence ኤ። በጣም confidence ኤ ይሄ ነው። መወደዴ መወደዴ ነው ወገኖቼ፣ confidence ኤ፣ ስራዬ አይደለም። እግዚአብሔር እኔን ስላዳነ ነው። ኢየሱስ ክርስቶስ እኔን ስለወደደ ነው ያዳነኝ። አንቺን ስለወደደ ነው ያዳነው። ቲቶ በጣም ይገርም። የመድኃኒታችን የእግዚአብሔር ቸርነትና ሰውን መውደዱ እዚህ ላይ focus የሚያደርገው አንድም ነገር የጠቀሰው ስለ ሰው የለም። ሰው የሚሸት ነገር የለም እዚህ ላይ፣ የሰው ስራ፣ የሰው ጽድቅ። እንደውም መጨረሻ ላይ ሲዘጋው ምን አለ? እኛ ስላደረግነው በጽድቅ ስለነበረው ስራ አይደለም። ወገኖቼ የማይሰሩ አልነበሩም ማለት አይደለም። የማይሰሩ የሉም። ሁሉ የሆነ ነገር የሆነ በቃ በጣም በሚታይና የሆነ ከሰዎች በግልጥ ኃጢአት በሰዎች ዓይን የሚታይ ኃጢአት ላይሰሩ ይችላሉ። ነገር ግን እግዚአብሔር ጋራ የዘላለም እግዚአብሔር ጋር ለመኖር፣ እግዚአብሔር ጋር ለዘላለም ለመሆን የሚያበቃቸው አይደለም። ምክንያቱም ሁሉ ኃጢአትን ሰርቷል፣ የእግዚአብሔርም ክብር ጎድሏቸዋል ይላል። ሁሉ። ሃሌሉያ! ኢየሱስ ጌታ ነው። የእግዚአብሔር ልጆች ተብለን ልንጠራ አብ እንዴት ያለውን ፍቅር እንደሰጠን እዩ፣ እንዲሁም ነን። ስለዚህ ምክንያት ዓለምን እርሱን ስላላወቀው እኛን አያውቀንም ይላል። ኢየሱስ ክርስቶስ ጌታ ነው። ስለዚህ እግዚአብሔር ወዶናልና ደህንነትን አገኘን፣ ወይም ደግሞ የዘላለም ሕይወት። ሁለተኛ እግዚአብሔር ወዶናልና እንደገና አጥቦ ያነጻሃል። በጣም አማኝ ወገኖቼ፣ ሰይጣን እዚህ ጋር የሚጫወተው ጨዋታ እዚህ ጋር ነው። ከሳሽ ወገኖቼ፣ ሰው እግዚአብሔር ያፈሰሰው፣ ኢየሱስ ክርስቶስ ያፈሰሰውን ደም እንደ ቀላል አድርጎ ያሳያቸዋል ሰዎች። ብዙ ሰዎች ጋር በዚህ አገልግሎት ስላለው አያለው። ጠላት የሚከሳቸው ክስ፣ ጠላት የሚያስቀምጣቸው ነገር የሆነ ነገር አድርገው በሆነ አመድ በላያቸው ላይ ነስንሶ ፊታቸው ላይ ያሳያቸዋል። ኃጢአተኛ ነሽ፣ በደለኛ ነሽ፣ መግባት አትችይም፣ መቆም አትችይም፣ ማገልገል አትችይም፣ መኖር አትችይም፣ አንቺ በደለኛ ነሽ፣ ኃጢአተኛ ነሽ እያለ፣ እግዚአብሔር ግን የተመሰገነ ይሁን ወገኖቼ፣ ለወደደን ከኃጢአታችንም በደሙ ላጠበን ይላል። ሃሌሉያ! የኢየሱስ ክርስቶስ ደም ከኃጢአት ሁሉ ያነጻል። ዛሬም የሚያነጻ ስለወደደ ነው እንጂ ካንተ ኃጢአት ጋራ ካንቺ ኃጢአት ጋራ ስለተስማማ አይደለም። እግዚአብሔር ፍቅር ስለሆነ፣ እግዚአብሔር ስለሚወድ ይታገሳል። ኢየሱስ ጌታ ነው። የአባት ፍቅር ልዩ ስለሆነ። ማን ነው ዛሬ ልጁ ወገኖቼ? ማን ነው ዛሬ ልጁ አንድ ነገር ውስጥ ቢገኝ ውጣ የሚለው ወይም ደግሞ እንደ ምናምን የሚያሳየው? ወገኖቼ ለልጆቻችን የምንራራ አይደለን? ምን ውስጥም ቢገቡ እኮ የምንራራ ነን።
የምንሸከም ነን ወገኖቼ። እግዚአብሔር አባትማ ፍቅር፣ የእግዚአብሔርማ ፍቅር አንዲትን ቁጭ አድርጎ፣ 99ን ቁጭ አድርጎ አንዱን ፍለጋ የሚሄድ ጌታ ነው። ይሄን ጌታ እንደተከተልክ ካላወክ ወንጌል ላንተ ከባድ ነው። ወንጌል ላንቺ ከባድ ነው። መንገድ ላይ ያስቀርሻል። መንገድ ላይ ያስቀርሃል። የእግዚአብሔርን መውደድ በጥልቅ በውስጥ deep ካላደረግከው ወገኔ መንገድህ በጣም ከባድ ነው የሚሆነው። የአባትህን ፍቅር ማወቅ አለብህ። እስቲ አሜን በሉ። ያ የጠፋው ልጅ ብድግ ብሎ አንድ ቀን የሄደ፣ ነገር ግን ተመልሶ ወደ አባቱ የመጣው ወገኖቼ፣ በጣም ሁሌ እናገረዋለሁ። የሚገርመኝ ነገር እሪያ ከሚበላው ምግብ የሚመኝ ያ ሰው በመጣ ጊዜ፣ ባሰበ ጊዜ፣ ወደ ማስተዋሉ በተመለሰ ጊዜ በአባቴ ቤት ብሎ ነው ያለው። Wow! በአባቱ ቤት ምን አይቷል? የሆነ ጊዜ ላይ የሆነ ነገር አይቷል። በቤቱ በኖረ ጊዜ የአባቱን ፍቅር አይቷል። ለባሪያዎቹ የሚራራ፣ ለልጆቹማ እንዴት! ይሄ ነው የመለሰው ወገኖቼ። አባቱ ክፉ ቢሆን፣ አባቱ እነሆ ጨካኝ ቢሆን፣ ይሄንን ቢያቅ ኖሮ እዚሁ ይሻለኛል ወይም ራሱን ያጠፋ ነበር። እንዲመለስ ያደረገው የአባቱን መውደድ ያውቃል። ዛሬ ወገኖቼ የአባታችሁን መውደድ ካላወቃችሁ መንገድ ላይ ጠላት ያስቀራችኋል። እግዚአብሔር ፍቅር ነው። እግዚአብሔር ይወድሻል። እግዚአብሔር ይወድሃል። የወደደህ ደግሞ አንድ ጊዜ አይደለም፣ ለዘላለም ነው። እስቲ አሜን በሉ። አሜን አሜን። ሃሌሉያ። ክብር ለእግዚአብሔር ይሁን። አያችሁ፣ ለዚህ ነው አባታችን ስናሳዝነው ራሱ የሚቀጣን። እኔ ይገርመኛል። አንዳንዴ የምንጠቅሳቸው ጥቅሶች ምን ይላል መሰላችሁ? ዕብራዊ ላይ ልጄ ሆይ የጌታን ቅጣት አታቃል፣ በሚገስጽህ ጊዜ አትድከም፣ ጌታ የሚወደውን ይቀጣዋል ይላል። እኔ የሚገርመኝ ብዙ ጊዜ focus የምናደርገው ምን የሚለው ላይ ነው? ይቀጣዋል፣ ይቀጣሃል አደለ? እኔ ብቻ ነኝ? ይቀጣሃል የሚለው ነው። ግን ወገኖቼ ለምንድን ነው የሚቀጣህ? ለምንድን ነው የሚገስጽህ? ስለሚወድህ ነው። መጽሐፍ ቅዱሱ ልክ ይሄ እንደ ሰውኛ ነገር ነው። እኔ በጣም የገረመኝ እዚህ ላይ እንደ ሰውኛ ነገር ነው። ምክንያቱም ምን ይላል መሰላችሁ? እታች ላይ ወረድ ብሎ የሚቀበለውንም ልጅ ሁሉ ይገርፈዋል ብሎ የሚናገረውን ምክር ረስታችኋል። ለመቀጣት ታገሱ፣ እግዚአብሔር እንደ ልጆች ያደርግላችኋል። አባቱ የማይቀጣው ልጅ ማን ነው? ሁሉ ሁሉ የቅጣት ተካፋይ ሆኗል። ያለ ቅጣት ብትኖሩ ዲቃላዎች እንጂ ልጆች አይደላችሁ። ዋይ ዋይ፣ እግዚአብሔር የማይገስጸው ልጅ፣ እግዚአብሔር የማይመልሰው ልጅ። ወገኖች፣ እግዚአብሔር ሲቀጣ እንኳን ስለሚወድ ነው። እግዚአብሔር ወደ ስፍራህ ሊመልስህ ከፈለገ ሰው ነህና አንዳንዴ እግዚአብሔር የሚያዘጋጀው አጣብቂኝ ነገር ውስጥ አለ። አይቼዋለሁ፣ አውቀዋለሁ። ያጣብቅሃል። አየህ፣ የዛኔ እንዳትዞር no ይልሃል፣ አታልፍም ይልሃል። ለምን? ስለሚወድህ። ወገኖች፣ ራእይ ላይ ራሱ እኔ የምወዳቸውን ራሱ ጌታ ነው ያለው። እንግዲህ ይሄንን አገልጋዮቹ አሉ ብትሉ፣ ኢየሱስ ራሱ እኔ የምወዳቸውን ሁሉ ምን እላቸዋለሁ አለ? እገስጻቸዋለሁ፣ እቆጣቸውም አለው። እንግዲህ ቅና፣ ንስሐም ግባ። አባትህ የሚቀጣ አምላክ ነው። የሚቀጣ አባት ነው። የሚገስጽ አባት ነው። የአባታችሁን ግሳጼ አትጥሉት። ስለ መልካምነት የእሱም በጎነት እንድታይ፣ እሱ ያዘጋጀህልህ ስፍራ እንድትቆም እንድትኖር ስለሚፈልግ አባት ልጁን ይገስጻል። ሃሌሉያ። ስለዚህ ወገኖቼ ብንበድል እንኳን በኃጢአት ብንገኝ ዛሬ የክርስቶስ ደም አለ። አረ ይሰማ፣ የክርስቶስ ደም አለ። የሚያነጻ ደም አለ። ማን ነው የሚከስህ? ማን ነው የሚኮንንህ?
ወደ እግዚአብሔር መንግስት የጠራ ተባብሮ አይደለም። አንድያ ልጁን ከፍሎ ነው። ብቻውን ነው ያዳነ። ብቻውን ነው ወደ አንተ የመጣው። ሌላ ይዞ የመጣው ጻድቃን የለም። ሃሌሉያ። እነ አብርሃምን ይዞ አልመጣም። እነ ሙሴን ይዞ አልመጣም። እግዚአብሔር ሲመጣ ልጁን ይዞ ነው የመጣው። ሃሌሉያ። ኢየሱስ ክርስቶስ ጌታ ነው። ስለዚህ ወገኖቼ እግዚአብሔር ወዶሃልና እንደገና በምህረቱ ያያሃል፣ እንደገና ያጥብሃል፣ እንደገና ይቀድስሃል፣ እንደገና ያቆምከውን አገልግሎት፣ እንደገና ያቆምከውን ያንን ሩጫ እንድትቀጥል ያደርግሃል። እንደገና ያነሳል። ጻድቅ ሰባት ጊዜ ቢወድቅ ሰባት ጊዜ ይነሳል ሲል ዝም ብሎ ቃል አይደለም። የሰራውን፣ ያደረገውን፣ በመስቀል ላይ የከፈለውን ያንን ደም ተማምኖ ጻድቅ ቢወድቅ ይነሳል አለ። አንድ ጊዜ አይደለም፣ ሰባት ጊዜ ቢወድቅ ይነሳል አለ። ለምን ብትለኝ ራሱኑ ተማምኖ። ሃሌሉያ። ወገኖቼ ኢየሱስ ጌታ ነው። እግዚአብሔር ወዶሃልና ዛሬም በምህረቱ ያነሳሃል። እግዚአብሔር ወዶሃልና አንተም ሌሎችን ትወዳለህ። ይሄ በጣም ይገርመኛል። መወደዱን የማያውቅ ሰው አትነዝንዙት። እኔ የምነግራችሁ አንድ ነገር፣ እግዚአብሔር እንደወደደው የሚያውቅ ሰው ሰውን አለመውደድ አይችልም። እግዚአብሔር እንዴት እንደወደደው የገባው ሰው ሌላውን ላለመውደድ አይችልም። የእኔ ቃል አይደለም ወገኖቼ፣ መጽሐፍ ቅዱስ ምናልባት experience አድርገን ሊሆን ይችላል። ግን experience ኣችን መመሪያችን አይደለም። ምክንያቱም ሊለዋወጥ ይችላል። የእግዚአብሔር ቃል ግን ሕያው ነው። እንደዚህ ይላል፣ ፍቅሩ እንደዚህ ነው፣ እግዚአብሔር እርሱ ራሱ እንደወደደን ስለ ኃጢአታችንም ማስተሰረያ ይሆን ዘንድ ልጁን እንደላከ እንጂ እኛ እግዚአብሔርን እንደወደድን አይደለም ይላል። ቅድምም አንብቤዋለሁ፣ አንደኛ ዮሐንስ 4 ላይ ከ10 እስከ 11 ነው። 11 ላይ ወዳጆች ሆይ እግዚአብሔር እንዲህ አድርጎ ከወደደን እኛ ደግሞ እርስ በርሳችን ልንዋደድ ይገባናል። ለምን ብትሉ እግዚአብሔር ወዶሃልና። የወደደ ዞር ብለህ ታሪክህን ማየት ትችላለህ እያለ ነው። ስለዚህ መውደድ አቅምና ጉልበት የሚኖረው አንተ መወደድህን ስታቅ ነው። ምን ያህል ተወደሃል? ጥያቄው ይሄ ነው። ምን ያህል ተወደሻል? ምን ያህል ድረስ ነው እግዚአብሔር የወደደ? በምን አይነት ፍቅር ነው እግዚአብሔር ወደ አንተ የመጣው? ስለዚህ በዛ ልክ ሌሎችን ልትወድ፣ በዛ ልክ ሌሎችን እንድታፈቅር ግዴታ ትእዛዝ ብቻ አይደለም፣ አቅምም ታገኛለህ፣ ጉልበት ታገኛለህ። እስቲ አሜን፣ አሜን፣ አሜን። እንዴት አድርጎ፣ እንዴት አድርጎ ዞር ብለን ምን ያህል እንደተወደድን ማየት ወገኖቼ power እንድናገኝ ያደርገናል። ሌላውን ላለመቀበል አንችልም። እኔ በጣም ይገርመኛል። አሁን በቅርብ ለአገልግሎት አንድ ቦታ ሄጄ አንድ ወዳጄ ጋር በጣም ይገርመኝ ነበረም እናወራለንና የድሮ picture ያሳየኛል። በጌታ ፊት እኔ ይህን አላደረግኩም እለዋለሁ። እኔ እንዲህ እኔ አይደለሁም እላለሁ። እንደውም አንዳንድ picture ኦችን በቃ አንስቼ አመጣሁ። እኔ አይደለሁም እለዋለሁ። እንዴ አንተ ነህ ይለኛል። እኔ አይደለሁም አንተ ነህ። አየህ፣ ስትረሳ ነው ችግር የምትፈጥረው። ሃሌሉያ። እንዴት ብለህ ነው አንተ ልትፈርድ የምትችለው ወገን? እንዴት ብለህ ነው አለመውደድ የምትችለው? እንዴት ብለህ ነው መወደዱን ያወቀ ሰው፣ እግዚአብሔር ምን ያህል እንደወደደው ያወቀ ሰው እና በጣም ይገርመኛል። እንደዚህ አይነት ነገር ውስጥ ገብቼ ነበር እለዋለሁ። እንዲህ አይነት ነገር ውስጥ በጣም ብዙ ነገር ነው የረሳሁትና ያስታውሰኝ ጀመር። Picture ደግሞ picture ወዳጄ፣ ቪዲዮና picture እኮ ምስክር ነው። አሁን አይደለ ሌላ እኮ ምስክር አያስፈልግም። የተለያዩ ወንጀሎች አሁን ቪዲዮ ነው። ሃሌሉያ። እና ይሄው እያየኸው ይለኛል። እኔ አይደለሁም እለዋለሁ። አንተ ነህ። አመፃችን የነበረው ክፋት የነበረው ክፉ ነገር ወገኖቼ ከዛ አወጣን። በጣም ይገርመኛል። እኔ የዳንኩኝ ጊዜ ከዚህ በፊት ተናግሬው አውቃለሁ። ጌታን ስንቀበል በጣም በ group ነን። አሁን ራሱ የሆነ ቦታም እንደዚሁ ኪችነር ሄደን ተሰብስበን እዛ በአጋጣሚ ሆኖ I think ወንድሜ ተዋበ ያውቃቸዋል፣ ጋሽ ታዬ፣ ፓስተር ታዬ ያውቃቸዋልና አቹም ታውቃቸዋል። በጣም የእግዚአብሔር ሰው ገና እንግዲህ ከነበሩት ከመጀመሪያዎቹ እና በአጋጣሚ ሆኖ እዛ ያገለግሉ ነበር እና ሄጄ ተገለገልኩ። እንዴት ነፍሴ እንደተደሰተች ልነግራችሁ አልችልም። ዋጋ የከፈሉ፣ ቃል ሳይሆን ሕይወታቸውን ያካፈሉ ነበሩ። ቃል ቆርሰው ብቻ አይደለም የሰጡ፣ ሕይወታቸውን ቆርሰው የሰጡ ናቸው። እና እዛ ቁጭ ብለው ስለሳቸው የሆነ ቤት ተጋብዘን እዛ ቁጭ ብለው ሌሎች ይናገሩ ነበረ። ሕይወታቸውን አካፍለው ነበረ። እና የሚገርመው ነገር እዛ ተሰብስበን አንድ ነገር አስብ ነበረ እና በ group ነው የመጣነው እና አሁን ሲያስታውሱኝ ነበር። እናንተ እኮ በጣም በቃ የሚገርም ነው፣ በእናንተ ጊዜ የሆነ ነገር ሆነ ይሉኛል። 15 እንዲህ ነው፣ አንዱ ብቻ ነው back ያደረገው። እና የሚገርማቸው እኔ ጌታን ተቀበል ሲሉኝ አንዱ እጄን ያዘ። ፓስተር ሰይፉ ናቸው እና እጄን ያዘ። ከዛ no ማለት አልችልም፣ ተነስቼ ሄድኩኝ። በእውነትም ፈልጌያለሁ፣ ውስጤ ፈልጓል፣ ግን ፍርሃት ስለነበር። ለዚህ ነው ብዙ ጊዜ እዚህ አሁን አሁን እኔ እንጃ እንጂ ድሮ በጣም ሰዎችን encourage አደርጋለሁ። እንደዚህ አሁን ሰዎች ጌታ የሚቀበሉ ሲል ሄጄ አዲሶችን አይዟችሁ እላቸዋለሁ፣ አብሬያቸው እሄዳለሁ እኔን ስለረዳኝ። እና የሚገርማችሁ ግን እግዚአብሔርን የማውቀው የነበረው የሚገድል በቃ የሆነ ነገር ውስጥ ካገኘው እኔ እንዲህ ነበር የምለው፣ እኔ አልፈልግም። ከዛ በኋላ ከጌታን ካገኘው እኔ ከዛ ትክክለኛ አልነበረም። የጥምቀታችን ጊዜ ተደርድረን ውስጤ የእግዚአብሔር ፍቅር ይፈስ ጀመር። እንዴ ኃጢአተኛ መሆኔ፣ በደለኛ መሆኔ የእግዚአብሔር ምሕረት እና ብታዩ የተጠመቅኩበት ጊዜ በቃ ለቅሶ በለቅሶ ነው። እንደውም በኋላ ላይ የለቅሶ ጉባኤ ሆነ። አረ ባካችሁ ፓስተሮች፣ አገልጋዮች የደስታችሁ ቀን ነው አታልቅሱ። Basement ለቅሶ ለቅሶ ነበረ በቃ። እና አንዱ ጓደኛችንም ሌላ መጥቶ ሊያይ ፈልጎ አለቀሰና እኔም ገብቼ ታች basement ላልቅስ አለ እና አልቅስ አሉት እና ገብቶ ከኛ ጋር ሲያለቅስ ነበር። የእግዚአብሔር ፍቅር፣ የእግዚአብሔር ፍቅር ወገኖቼ ምን ያህል እንደተወደድን በማለዳ ስትነሱ እባካችሁ ይሄን አስቡ። ይሄን ስታስቡ በመንገድ መኪና ላይ የሚያጋጥምህን ሰው ዝም ብለህ አትጣላውም። አየህ፣ ስራ ቦታ የምታገኘውን ሰው ዝም ብለህ እንትን አትልም። በቃ ይገባሃላ፣ ተወደሃል። ሃሌሉያ። ይሄን ፍቅር እንድታካፍል ነው እግዚአብሔር የጠራ፣ ግዴታ አይደለም። እኔ እነግራችኋለሁ፣ እግዚአብሔር እንደወደዳችሁ ሰውነታችሁ፣ አይምሯችሁ፣ ስራችሁ ሁሉ ውስጥ ከገባ የማትወዱበት ምክንያት የለም። ምክንያቱም ከእግዚአብሔር ዘር ተወልዳችኋል ይላል። ሃሌሉያ። በጣም የምናውቀው famous የሆነው ቃል እዚህ ላይም 15:12 ላይ እኔ እንደወደድኳችሁ እርስ በርሳችሁ ምን በሉ? ተዋደዱ። እኔ እንደወደድኳችሁ፣ I love you፣ እኔ ወድጄሃለሁ፣ እኔ ወድጄሻለሁ። ስለዚህ በአንተ ውስጥ ይሄ ሆኖ ነጸብራቅ ይሁን። በቃ ሌላውን ደግሞ ውደድበት። I put deposit የሆነ ነገር something አንተ ውስጥ ፍቅር መውደድን አስቀምጫለሁ። ለዚህ ነው የእግዚአብሔር ፍቅር በመንፈስ ቅዱስ በውስጣችን ስለፈሰሰ ይላል። It's already there። አየ፣ የሚተናነቀን ያ ነው። ያ የድሮ ሰው ይተናነቀናል፣ ይቀራል፣ በቃ ይተናነቀናል። በቃ የሆነ ገብርኤል እንዳለች ልቀቀኝ እንዳለች ማለት ነው። አትግፋኝ እንጂ ብላ ከባሏ ጋር እንደታረቀች ማለት ነው። ሃሌሉያ። እንደዛ ሆነን እንታረቅ። እንደዛ ሆነን ሌሎችን እንውደድ። አሜን ወገኖቼ። እና ትእዛዚቱ እች ናት፣ ነፍሱን ስለ ወዳጆቹ ከመስጠት ይልቅ ከዚህ የሚበልጥ ፍቅር ለማን አለው ይላል። ኢየሱስ ጌታ ነው። እግዚአብሔር ማንንም ከቶ አላየውም። እርስ በርሳችን ብንዋደድ እግዚአብሔር በእኛ ይኖራል፣ ፍቅሩም በእኛ ፍጹም ይሆናል። ይሄ የሚገርመው ይሄ ቃል ብዙ አልሄድበትም፣ ግን አንድ ነገር በራለኝ። ፍቅሩ ፍጹም ይሆናል ማለት ሕያው ይሆናል። አየህ፣ አንተ ላይ የፈሰሰው ፍቅር ይታያል። እንደ ተወደድክ ማስታወቂያም የምትናገረው በመውደድህ ነው። ማለት ይታያል። ፍጹም አድርጉት፣ እናንተ ላይ ይታይ፣ ይንጸባረቅ፣ ፍጹም አድርጉት።
ማለት ተወደሃል። ፍጹም የወደደህ የሆነ ነገር አይቶ አይደለም፣ እንዲሁ ወዶሃል። ይሄ ፍቅር ይልና በጣም የሚገርም ነው። ከቶ አላየውም። እርስ በርሳችን ብንዋደድ እግዚአብሔር በእኛ ይኖራል። መኖሩና ፍቅሩም መኖሩ እንደገና መወደዱ የሚታወቅ ዘንድ ሕያው አድርጉት፣ ይታይ። አንድ ሰው በበደል ሲገኝ እስቲ ቀፉት። የዛኔ እግዚአብሔር ያደረገውን አደረጋችሁ። እግዚአብሔር ያደረገውን ሲነቅፉት፣ ሲሰድቡት ተመልሶ ስትሰደቡ፣ ስትናቁ ተመልሳችሁ ካልተሳደባችሁ፣ ካልተናቃችሁ፣ እኔ ብላችሁ ካላላችሁ ወገኖቼ ፍቅሩ ተገልጧል፣ ሕያው ሆኗል። ምክንያቱም እግዚአብሔር ፍጹም የሆነ ፍቅር በውስጣችን ስላደረገ ይሄ ይታይ ዘንድ ይላል። እዚህ ላይ ብዙ አልናገርም። ሌላው አራተኛ እግዚአብሔር ወዶናልና በመተማመን ትኖራለህ። እግዚአብሔር ወዶሃልና። በእግዚአብሔር የተወደደ በእርሱ ዘንድ ተማምኖ ይኖራል ይላል። እስቲ አሜን በሉ። ሃሌሉያ። ይሄ confidence ኣችን ነው። ምንድን ነው ብትሉ መወደዳችን confidence ህ ነው። ምክንያቱም ተማምኖ ይኖራል ነው የሚል። ተማምኖ ይኖራል። ዘዳግም 33 ቅድም ያነበብኩት መነሻችን ጥቅስ የሆነው ቀኑን ሁሉ ይጋርዳል፣ በትከሻው መካከል ይኖራል። መወደዳችን ወገኖች መታመኛችን ነው፣ confidence ኣችን ነው። በመታመን በእግዚአብሔር መውደዱ ውስጥ ይሄንን ውስጥ የምንኖር ከሆነ ወገኖቼ ቀን ቢሆን ሌሊት ቢሆን ተራራ ቢሆን ሸለቆ ቢሆን የሚያስፈራ ቢሆን የማያስፈራ ምንም ነገር ይሁን ከሱ ፍቅር የተነሳ፣ እሱ እኛን ከወደደ ነገር የተነሳ። ለዚህ ነው በጨለማ መካከል እንኳን ብሄድ አንተ ከኔ ጋር ነህና ክፉን አልፈራም ያለው። ወገኖቼ confidence ኣችን እግዚአብሔር እኛን የወደደበት ነው። አሜን ወገኖቼ። መታመኛ በሌለበት በዚህ ዓለም ተማምነን እንድንኖር ያደረገን የሱ ፍቅር ነው፣ የሱ መውደድ ነው። መጽሐፍ ቅዱስ ሲናገር ንጉሥ በሰራዊት ብዛት አይድንም፣ ኃያልም በኃይሉ ብዛት አያመልጥም፣ ፈረስም ከንቱ ነው አያድንም፣ በኃይሉም ብዛት አያመልጥም። ይሄ ብዛት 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 የሚለው ትንሽ ነገር አለ። የፈለገ ጥግ ቢሆን አያድንህም፣ ተማምነህ አትኖርም። ለዚህ ነው ሰዎች በጣም ብዙ ቢሊየን ብር ኖሯቸው still በፍርሃት የሚመላለሱት። የሰሩት ትልልቅ ግንብ፣ የሰሩት ቴክኖሎጂ ሰው አያስገባም ብለው ያሉት ነገር ሁሉ መታመኛቸው አይሆንም። አንተ ግን ወገኖቼ በልዑል መጠጊያ የሚኖር ሁሉም በሚችል አምላክ ጥላ ስር ያድራል ይላል። ሃሌሉያ! ኢየሱስ ጌታ ነው። ስለዚህ እግዚአብሔር ወዶሃልና ተማምነህ ትኖራለህ። ኮራ ብለህ ትሄዳለህ፣ አትፈራም። አየህ፣ መወደድህ እንድትፈራ አያደርግህም። ምክንያቱም እሱ ስለ አንተ ይጠነቀቃል። አምላኬ መሸሸጊያዬ ነው፣ በእርሱም ምን እላለሁ? እታመናለሁ። እርሱ ከአዳኝ ወጥመድ ከሚያስደነግጥም ነገር ያድንሃል፣ በላባዎችም ይጋርድሃል፣ በክንፎቹም በታች ትተማመናለህ ይላል። ወገኖቼ ዛሬ ምንድን ነው የሚያስፈራችሁ ነገር? በእግዚአብሔር የተወደደ በእርሱ ዘንድ ተማምኖ ይኖራል ይላል። እስቲ አሜን በሉ። በእግዚአብሔር ተወዳችኋል። በቃ ተማመኑ። Confidence ይኑራችሁ። ሰው አጥር ግቢ እንኳን ትልልቅ አጥር ሰርቶ አንዳንዴ ኮራ ብሎ ዘና ብሎ እንደፈለገ በዛ ውስጥ ይኖራል። አንተማ መኖሪያህ የዘላለም አምላክ ነው። የዘላለም ክንዶች ካንተ በታች ናቸው። የሚጠብቅህ አይተኛም አያንቀላፋም። እስራኤልን የሚጠብቅ አይተኛም አያንቀላፋም። ሃሌሉያ! በቅዱስ ስሙም ተማምነናልና ይላል። ኢየሱስ ክርስቶስ ጌታ ነው። እግዚአብሔር የተወደደ በእርሱ ዘንድ ይኖራል። ቀኑን ሁሉ ይጋርደዋል። አሁን የምንፈራቸው ቀኑን ሁሉ ሲል ቀኑን ወይኔ ምን የገጥመኝ ይሆን ብለህ እንዳትል፣ እግዚአብሔር ስላንተ መላእክትን ያዛል። እግዚአብሔር መላእክት እግዚአብሔርን በሚፈሩ ዙሪያ ይሰፍራሉ ያድኗችሁማል ይላል። ኢየሱስ ጌታ ነው። በትከሻው መካከል ያድራል። ስንቶቻችሁ ይሄንን ታምናላችሁ? ስንቶቻችሁ ናችሁ ከሱ ትከሻ መካከል አድሬያለሁ የምትሉ፣ ታቅፌያለሁ የምትሉ፣ ታቅፌ ተይዣለሁ? ሰው ወገኖች፣ ሰው ሲያቅፈው እንኳን ደስ ይለዋል። እኔ ከዚህ በፊት ተናግሬያለሁ። የሆነ አንድ ቀን አባቴ በምሽት ይዞኝ ሲወጣ መሳሪያ ይዞ እሱ ይዟል፣ እኔ እሱና ከያዘው መሳሪያ የተነሳ ሌሊት ነው። በዛ ጊዜ ደግሞ ማጅራት መቺ በጣም የበዛበት ቦታ ነው። ደግሞ ዋነኛ መኪና ድንጋይ አስቀምጠው ማጅራት የሚመቱበት ቦታ ነው የምናልፈው። በሌሊት ነው፣ 3 4 ላይ AM እየሄድኩኝ ከሱ የተነሳ እኔ ዝም ብዬ መሄድ ነበር። ጨለማ ነው፣ ድቅድቅ ነው። የኢትዮጵያ ጨለማ ታውቁታላችሁ። ያችን እንትን ሰብረው ለመምታት እንዲያመቻቸው መብራት የለም። ግን አባቴ አጠገቤ ስላለ በእጁ ስለያዘ አይዞ ብሎ ስለያዘኝ ተማምኜ ሌሊቱን አለፍኩት። ወገኖቼ እግዚአብሔር እኮ ነው የያዛችሁ። በእግዚአብሔር የተወደዳችሁ ናችሁ። እግዚአብሔር ስለ እናንተ ግድ ይለዋል። ክብር ለእግዚአብሔር ይሁን። ኢየሱስ ጌታ ነው። ለዚህ ነው ወዶናልና አዳነኝ ይላል። ወዶኛልና አዳነኝ። ሁለተኛ ሳሙኤል 22:20፣ መዝሙር 18:19 ተመሳሳይ ቃል ይናገራል። ወደ ሰፊ ስፍራ አወጣኝ፣ ወዶኛልና አዳነኝ። ያድንሃል። ለምን ብትል ስለሚወድ ያድንሻል። ይመጣል እግዚአብሔር። በምንም ነገር ውስጥ እለፉ ወገኖቼ፣ እግዚአብሔር ይመጣል። ሃሌሉያ! ይመጣል፣ አይተውህም። የተወ ቢመስል ይመጣል። እግዚአብሔር የሆነ ቦታ የሆነ ነገር እየሰራ ነው። አይ አንተ ዝም ብለህ ስትሄድ፣ በጭንቅ ስትሄድ፣ ስትወጣ፣ ስትገባ እግዚአብሔር እዛ ጋር እነሆ በላምን ላባን ያስጠነቅቅ ነበረ። ሊገለው እኮ እየሮጠ እየመጣ ነው። ሊፈጠፍጠው እየመጣ እየሮጠ ሲመጣ ነግሬሃለሁ፣ አይደለም ብትነካው ባሪያዬም ብትናገረዋል፣ ወዶሃልና፣ ያዕቆብ ተወዷልና፣ እግዚአብሔር ወዶሃልና የሚያስጠነቅቀው ነገር ይበዛል። ስላንተ ይሟገታል። ሃሌሉያ! ወዶሃልና። ኢየሱስ ጌታ ነው። ክብር ለእግዚአብሔር ይሁን። ቶሎ ቶሎ ብዬ እናገራለሁ። አምስተኛ፣ እግዚአብሔር ወዶሃልና እርግማኑን ወደ በረከት ለወጠልህ። ወገኖቼ ስንት የሚራገም አለ መሰላችሁ? በዚህ ዓለም ላይ አንድ ስብከት እየሰማው ነበረ ስለ መርገም እና ስለ አፍሪካ ይናገራል፣ ስለ ብዙ አገሮች ይናገራል። በቃ የማይረግም የለም። ቀኑን ተነስቶ ሌሊት ተነስቶ የማይረግም የለም። ሰዎችን ይራገማሉ፣ ከተማን ይራገማሉ፣ አገራት መናፍስቶች ናቸው እነዚህ ፈረሶቹ ማለት ነው። ተቀምጠውባቸው ይራገማሉ። አየ እግዚአብሔር ወዶሃልና ምን አለ? በለዓምን ይሰማ ዘንድ እግዚአብሔር አልወደደም። አየ ሌሊት መጥቶ በአንተ ላይ የሚሟርተውን ሊሰማ ዘንድ አልወደደም እግዚአብሔር። ኢየሱስ ጌታ ነው። እንዲሁን እንዲሁን እንደዚህ ይሁን የሚለውን አልሰማም። እግዚአብሔር ወዶሃልና እንደውም እርግማኑን ወደ በረከት ለወጠልህ። ታውቁታላችሁ ታሪኩን፣ ወደዛ አልገባም። በለዓም እስራኤልን ሊረግም በወጣ ጊዜ እግዚአብሔር እንዴት እንዳገኘው በመንገድ። ስላንተ ዛሬም እንዲህ ነው የሚያደርገው እግዚአብሔር። ኢየሱስ ክርስቶስ ጌታ ነው። እግዚአብሔር ይወጣል በመንገድ፣ ላባን እንዳስጠነቀቀ፣ በለዓምን እንዳስጠነቀቀ አንተንም ሊረግም በተለያየ ነገር ውስጥ ክፉ ሊያደርግ የወጣውን እግዚአብሔር ያስጠነቅቃል። ለምን ብትለኝ እግዚአብሔር የሚወደድ ነገር ስላለ አይደለም አንተ ጋር፣ እግዚአብሔር እንዲሁ ወዶሃልና፣ ወዶሃልና እርግማኑን ወደ በረከት ይለውጥልሃል። ኢየሱስ ጌታ ነው። ሃሌሉያ። የመጨረሻ ይሄን ልናገር፣ ይሄ ጥቅስ ልናገርና የመጨረሻው እናገራለን። ምን ይላል? በእንጨት የሚሰቀል ሁሉ የተረገመ ነው ተብሎ ተጽፏል። ክርስቶስ ስለኛ እርግማን ሆኖ ከሕግ እርግማን ዋጀን፣ የመንፈስን ተስፋ በእምነት እንድንቀበል የአብርሃምን በረከት ወደ አሕዛብ በኢየሱስ ክርስቶስ ይደርሳቸው ዘንድ አለ። አየህ፣ እርግማን ሆኖ ስለ አንተ ኢየሱስ ተንጠልጥሏል። አንተ የተረገምክ እንዳትሆን፣ አንተ ላይ የሚነገር እርግማን፣ ከዘር የሚመጣ ከተለያየ ነገር የሚመጣ እርግማን በአንተ ላይ እንዳይሰራ እግዚአብሔር እንደውም አለመስራት ብቻ አይደለም ለውጦ የአብርሃምን በረከት ላከልህ። ሃሌሉያ! ኢየሱስ ክርስቶስ ጌታ ነው። ስለዚህ ወገኖቼ እግዚአብሔር ወዶሃልና እርግማኑን ወደ በረከት ለወጠልህ። እግዚአብሔር ነገርን ሁሉ ለበጎ የሚለውጥልህ አምላክ ነው። መጨረሻ ወገኖቼ የምናገረው እግዚአብሔር እንዲህ ምንም ሳይቆጥብ በሙሉ ኃይሉ ከወደደ፣ እንዲሁ ከወደደ፣ ጠላቶች ሳለን ከወደደን፣ በኃጢአት ስንቆሽሽ እያጠበን በምሕረቱ እያነሳን ከወደደን፣ የዘላለምን ሕይወት እንዲሁ ከሰጠን፣ እንደዚህ ስንፈራ በተለያየ ነገር ውስጥ ስናልፍ እግዚአብሔር በዙሪያችን ከቦ የሚያስጥለን ከሆነ፣ እርግማናችንን ወደ በረከት ከቀየረልን፣ እግዚአብሔርን እንደሚገባው እንከተለው። አሜን ወገኖቼ። እግዚአብሔርን እንደሚገባ እናምልከው። እግዚአብሔርን እንደሚገባ እናገልግለው። እግዚአብሔርን እንደሚገባ እንውደደው። በፍቅሩ፣ በትህትናው፣ በቅንነት፣ በየዋህነት እንመላለስ። ወገኖቼ፣ ይሄን ቃል፣ ይሄን ጥቅስ ልናገርና ልጨርስ። እንግዲህ እንደተወደዱ ልጆች ይላል። እስቲ በሉት፣ እንግዲህ እንደተወደዱ ልጆች፣ እንደተወደዱ ልጆች እግዚአብሔርን የምትከተሉ ሁኑ። ሃሌሉያ። እንደተወደደ ሰው ሁኑ። እንደ እግዚአብሔር ልጆች፣ እግዚአብሔር እንደወደዳቸው ልጆች ተመላለሱ ይላል። ለእግዚአብሔር እንደዚህ ይላል፣ የምትከተሉ ሁኑ። ክርስቶስም ደግሞ እንደወደዳችሁ ለእግዚአብሔር የመዓዛ ሽታ የሚሆን መባን መስዋዕትን አድርጎ ዋጋ ከፍሎ ማለት ነው። ክርስቶስ እንደወደዳችሁ ብቻ ብሎ አላለም። የሆነው የሆነ ነገር አድርጎ ነው። ራሱን በመስቀል ላይ አሳልፎ ሰጥቶ ነው። የመዓዛ ሽታ የሚሆንን መባን መስዋዕትን አድርጎ ስለ እናንተ ራሱን አሳልፎ እንደሰጠ በፍቅር ተመላለሱ። እንደተወደዱ ልጆች በፍቅር ተመላለሱ። እስቲ አሜን በሉ ወገኖቼ። እንደተወደደ ሰው ወንድሞቻችሁን ውደዱ። እንደተወደደ ሰው በውጭ ያሉትን ውደዱ። እንደተወደደ ሰው ኃጢአተኞችን ውደዱ። እንደተወደደ ሰው ኃጢአተኞችን ፈልጉ። የወደቀውን አንሱ። እንደተወደደ ሰው ተመላለሱ። እግዚአብሔር ወዶናልና። በእግዚአብሔር የተወደደ በእርሱ ዘንድ ተማምኖ ይኖራል። ኢየሱስ ክርስቶስ ጌታ ነው። እንጸልያለን።